ሰላም ጤና ይስጥልን ውድ የአሜን ዩቲዩብ ተከታታዮቻችን፣ እንዴት እንዴት ናችሁ? እንዴት ናችሁ? ደህና ናችሁ ይብለናል። ሰላማችሁ ይብዛልኝ በያላችሁበት፣ እድሜና ጤናን ተመኘው። እና ቤተሰብ፣ ዛሬ ደግሞ ጉዞ ወዴት? ወደ family፣ ወደ ቤተሰብ እየተጓዝን ነው። ጉዟችን ይሄንን ይመስላል። እንግዲህ እንደምታዩ ይሄ ሰፈር እንግዲህ የምታውቁ ታውቃላችሁ ብዬ ተስፋ አደርጋለሁ። እስቲ ገምቱ፣ ወዴት ነው? ወዴት ነው ጉዞ? በረሃ ይመስላል። በስመ አብ፣ ፀሐይ ስለሆነ ነው። እሺ፣ ፀሐይ ስለሆነ ነው። ምንም በቃ ለሚባል ነገር የሌለው ይመስላል። ምድረ በዳ ይመስላል። በስመ አብ። Anyways እንደዛ ነው እላችኋለሁ። ጉዞ ጀምረናል፣ መሄድ ጀምረናል። እንግዲህ ውድ ቤተሰቦቻችን፣ ዛሬ ደግሞ እስቲ ገጠር ሄደን ምን ምን እንዳለ እንግዲህ አየት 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 አብረን የምንጎበኝ ይሆናል። አይተን እንመጣለን። እዚህ ጋር ደግሞ እየተጨዋወትን ነው። ያው መንገዳችንንም እያያችሁ እናንተም እና ዞር ዞር እያላችሁ አየት አየት እያደረጋችሁ፣ ውድና የተከበራችሁ የአሜን ዩቱብ ተከታታዮቻችን፣ ሰላማችሁን እየተመኘው መንገድ መንገዱን እንሂድ፣ አብረን እንጓዝ ነው ምለው። ሰላማችሁ ይብዛልኝ በያላችሁበት። እዚህ ጋር እንዴት ነው? በስማም፣ አበሩብን እኮ፣ አበራብን አበራብን። አይዟችሁ፣ አይናችሁ እንዳይጠፋ፣ አብሽሪ፣ ችግር የለውም፣ ችግር የለውም፣ ዞር አድርገናል ትያለሽ። እና ውድና የተከበራችሁ አሜን ዩቱብ ተከታታዮቻችን፣ እንደዚህ እየሄድን ነው። መንገድ መንገዱን እየተጨዋወትን የራሳችንን ጨዋታ ይዘናል። እንደ አጋጣሚ ተጫዋች ሹፌር ነው። ያው የራሴ መኪና ጌታ አምላክ እስከሚሰጠኝ ያው ከእሱ ጋር እየተጨዋወትኩ አልኳችሁ፣ ወይን እየጠጣው። በነገራችን ላይ ርቀት እንኳን የለውም ብዙም፣ የዚህን ያህል ርቀት ያለው መንገድ አይደለም ሄድ ነው። ቢያንስ አንድ ሰዓት ሲፈጃል አይፈጅም፣ አይፈጅም። በጣም ቅርብ ናት። ግን ያው መንገድ መንገዱን ጨዋታችንን እየተጨዋወትን እየሄድን ነው እላችኋለሁ። ውድ እና እየተከበራችሁ አሜን ዩቱብ ተከታታዮቻችን፣ እና መንገዱ ደግሞ ይሄንን ይመስላል። ያው መንገዳችን ቆንጆ ነው አይደለ? ያምራል፣ ያምራል። በነገራችን ላይ ያው በብዛት የጅቡቲ መስመር የሚሰሩ ውድ ሹፌሮቻችን አሁን ሰዓቱ ያው አጉል ሰዓት ስለሆነ ነው እንጂ በዚህን ሰዓት በዚህ መንገድ ስትሄዱ በጣም ከባባድ መኪናዎች ናቸው ያሉት። በጣም ትልልቅ መኪና ነው ያለው። ያው ከሰዓት እኛ ወደ 6 ሰዓት አካባቢ ይመስለኛል የተነሳ ነው። No፣ 6 ሰዓት ሳይሆን ወደ 9 ሰዓት ምናምን አካባቢ ነው። እና አሁን በዚህን ሰዓት የለም። እኔ እንዴት እንደሆነ አላውቅም፣ ብዙም የለም መንገዱ ላይ። መንገዱ ለጥ ያለ ነው። እንግዲህ የግል ነው የሚመስለው። እንደውም guys የመንግስት መንገድ አይመስልም። የግል መንገድ አለ እንዴ ግን? Anyways የመኪና ምናምን ብዙም የለ። ይሄ መንገድ እንግዲህ በጣም ሲጨናነቅ ነው የማውቀው። የሚገርማችሁ ነገር የመጀመሪያ ጊዜ እንደዚህ አይነት መንገድ ሳይ ብዙም ሰው ያለበት አይመስልም። እና ያው መንገዱ ትንሽ ጥሩ ነው፣ ጥሩ ነው፣ እግዚአብሔር ይመስገን። አሁን ደግሞ መንገዱን ጨርሰናል። የአስፋልቱን መንገድ ጨርሰናል። አሁን ደግሞ ጉዞ ወደየት? ወደ ቤተሰብ። አሁን ደግሞ አያችሁ እየገሰገስን ነው። ከብቶቻችንን አየት አየት እያደረጋችሁ፣ የኛ አይደሉም። እርግጥ ያው መንገድ ላይ የሚሄዱትን ምናምን ነገር ነው። መንገዱን እንደምታየው የኛ እንግዲህ መንገዱ በጣም አስቸጋሪ እንደ ትራንስፖርት ምናምን ትንሽ ይከብዳል። ቢሆንም እግዚአብሔር ይመስገን እየገሰገስን ነው። እና መንገዳችን እንደቀጠለ ነው እላችኋለሁ። እንደምስቲ ማሳ ምናምን መንገድ ምናምን ያማረው ሰው የለም። እኔ በነገራችን ላይ ከተማ ምናምን እዚህ ራሱ አንድ ሳምንት አንድ ወር ምናምን ሲቀመጥ ምን ያምረኛል? መንገድ ያምረኛል። በቃ የምሬ ነው የምላቸው። የክፍለ ሀገር መንገድ ደስ ይለኛል። ያው የክፍለ ሀገር ሰው መሆን ይሄ ነው እኮ ትርፉ፣ ሌላ ምንም ትርፍ የለውም። የከተማ ሰው የከተማ መብራት፣ መንገዱ ምናምን፣ አስፋልቱ ምናምን ነው የሚናፍቀው አይደለም። እኛ ደግሞ የክፍለ ሀገር ሰዎች ምንድነው የሚናፍቀን? ማሳው፣ የመሬቱ ሽታ፣ የአፈሩ ውሃ ምናምን፣ በቃ ሁሉ ነገር የሚናፍቀን፣ የከብት even እንትን የኮበት ሽታ ምናምን ነገሮች ያምሩናል፣ ይናፍቁናል ምናምን ነገሮች። እና ያ ነው ያው የገጠር ነገር የምትወዱ family ዎች ካላችሁ like አድርጉ፣ share አድርጉ፣ እንደዚሁም subscribe አድርጉ። እና ውድ ቤተሰቦች እየቀጠልን መንገዱ እንደቀጠለ ነው፣ እንደሄድን ነው። እና ይሄንን ይመስላል የኛ ሀገር እንግዲህ ቤተሰቦች። እዚህ አጋጣሚ ደግሞ ምናልባት እዚህ ሰፈር የምትኖሩ ሰዎች ትኖሩ ይሆናል። ይሁት እንግዲህ እንደዚህም ሆኖ ግን በጣም ጀግና ነው ሹፌሩ፣ በጣም አሪፍ ነው፣ በጣም ነው የሚነዳው ምናምን እና ደስ ይላል። እንግዲህ እንደምታዩ መንገዱ ቆንጅዬ ነው። እንደዚህም ሆኖ በደንብ መሄዳችን ራሱ እግዚአብሔር ይመስገን ነው የምላችሁ። እንደምታዩት ይሄንን እንግዲህ እንደምታዩት መንገዳችን ይሄንን ይመስላል።
ምናልባት እዚህ ያላችሁ፣ ወደዚህ አካባቢ የተወለዳችሁ፣ በነገራችን ላይ የኔ የትውልድ ሀገሬ አይደለም፣ ለእኔ ሲስቱ የሲስቱ ሀገር ነው። እህቴ፣ ውዷ እህቴ የእሷ የገባችበት አገር ነው። ያው አገሯ የእሷ ሀገር ነው። የእህት ሀገር የኔ ይባላል አይባልም አይደል? አይባልም። እኛ የተወለድንበት ሌላ ነው፣ እሷም የተወለደችበት ሌላ ነው። ግን ዞሮ ዞሮ እሷ የምትኖርበት የራሷ አገር ነው፣ ሰፈር ነው። ለእኛ አይደለም፣ የኔ አይደለም። እና ወይስ መንገዱ ይሄንን ይመስላል። በጣም ነው ያው እያሳየኋችሁ ያለሁት ብዬ ተስፋ አረጋለሁ። እና ቆንጆ ነው። ያው እየገሰገስን ነው። እንዴት ነው ግስገሳው? በጣም ነው አይደለ የተመቻችሁ ብዬ ተስፋ አረጋለሁ። ውድ ቤተሰቦች፣ የተመቻችሁ ካላችሁ ደግሞ like፣ share፣ comment አድርጉ። እንደዚሁም share share አድርጉልን እስቲ፣ ተባበሩን guys፣ እኛን ለማሳደግ ሞክሩ። ያው እግዚአብሔር ይመስገን ለዚህም ቀን ላበቃን። በነገራችን ላይ ስንቱ አለ ይሄን ቤተሰብ እየናፈቀው መጠየቅ ያልቻለ፣ ጊዜ በመጥፋት፣ በመራራቅ፣ በብዙ ምክንያት ከቤተሰብ ሄደን መጠየቅ ትንሽ ያስቸግረናል። ግን እግዚአብሔር ይመስገን። እና ውድ ቤተሰቦች፣ family መጠየቁም አንድ ነገር ነው። እና በነገራችን ላይ በጣም ደስተኛ ነኝ። መንገዱም እንደምታየው ያምራል፣ ደስ ይላል። በቃ አየር አየሩን እያየን እየተጨዋወትን እየገሰገስን ነው እላችኋለሁ። እና ይህንን ይመስላል። ያው ወደ ማታ አካባቢ ስለሆነ ብዙም እንትን አላለም። አሁን አየሩ ቆንጆ ነው። መንገዱ ፀሐይ ጥሩ ጊዜ ነው የተነሳ ነው እና አየራችንን መንገዳችንን ይሄንን ይመስላል። እንግዲህ የኦክሲጅን ወይም ደግሞ የአየሩ ሰዓት ይሄንን ነው የሚመስለው እላችኋለሁ። ውድና የአሜን ተከታታዮቻችን፣ የተከበራችሁ ቤተሰቦች በሙሉ፣ እንግዲህ ይሄ ድረስ በሚመስል በሚያምር ሁኔታ ምን እያልን ነው? እየገሰገስን ነው። እግዚአብሔር ይመስገን። በነገራችን ላይ በጣም ደስ የሚለው መንገዱ ራሱ ለምን እንደሆነ አላውቅም። ሰዓቱ ብዙም ሄዶ አይደለም፣ ግን ጭር ያለ ነው። ምንም የለም፣ ምንም ምንም። እንደምታየው መንገዱ ራሱ ሰው የሚባል ነገር የለም። በቃ የገበያ ቀን ምናምን ስላልሆነ መሰለኝ ምንም ሰው የለም። ግን ያው በነፃነት ይሁን፣ በቃ በነፃነት ተመልከቱ እላችኋለሁ። እና ይሄንን ይመስላል ውድ ቤተሰቦች በሙሉ፣ እግዚአብሔር ይመስገን። እንግዲህ አሁን ትንሽ ነው የቀረን ይመስለኛል ለመድረስ፣ ብዙም አልቀረንም ብዬ ተስፋ አረጋለሁ። እና ውድ ቤተሰቦች፣ አሁን ሲስቱ ካካ ደግሞ ያለውን ሁኔታዎች አንዳንድ ነገሮችን አሳያችኋለሁ። ምን እንደሚመስል፣ family ምን እንደሚመስል ያለውን ነገር አብረን የምናየው ይሆናል። ውድ ቤተሰቦቼ፣ የተከበራችሁ፣ የምወዳችሁ፣ የማከብራችሁ፣ ሁሌም እናንተም የምታበረታቱ፣ ያው በነገራችን ላይ ለእኔ በጣም እኔን እንዳድግ የምታደርጉኝ ብዙ ብዙ ምርጥ ምርጥ ቤተሰቦች አላችሁ። ከዚህ በተሻለ አንዳንድ ነገሮችን ያው እኛ ስለማይመስለን ነው እንጂ የሚናፍቁን አንዳንድ ነገሮች ስላሉ እኔ ደግሞ እነሱን እኔ የምወደውን ለእናንተ ለማቅረብ ready ነኝ፣ በጣም ዝግጁ ነኝ። እንደ እግዚአብሔር ፍቃድ ሁሉንም ነገር ለእናንተ እናደርጋለሁ፣ አደርሳለሁ ማለት ነው። በደስታ ማለት ነው። በደስታ ሁሉንም ነገር እናደርጋለሁ፣ አደርሳለሁ። እና ውድ ቤተሰቦች፣ ይህንን ይመስላል እንዳያችሁት። እንግዲህ መንገዳችን እንደዚህ ነው። ብዙም ሩቅ የሚባል አይደለም። በነገራችን ላይ በእናትህ በቃ መንገዱ አካባቢ ግን ያው መንገዱ ለትራንስፖርት ብዙ ስለማይመች እንደውም ጀግና ናቸው የኛ ሀገር ልጆች ያለሽ የኢትዮጵያ ልጆች ጀግኖች ናቸው በአጠቃላይ። እና ጨካኝ ናቸው ለመንገዱ ምናምን። ሌላ ሀገር ቢሆን እንደዚህ መንዳት እንደማይችሉ 100% ነኝ። ምክንያቱም እንደዚህ አስቸጋሪ መንገድ የሆነ ድንጋይ ነው እንደምታዩት ምናምን፣ እንደዚህ አይነት ነገር ላይ ይነዳሉ ብዬ ልል አልችልም። ምክንያቱም ግን እነኚህ ጀግንነታቸውን በዚህ ተመልከቱ። በጣም ምርጥ አነዳድ፣ በጣም ቆንጆ። ደርሰናል። እንግዲህ ሰፈር ላይ እየደራረስን ነው እና ሰፈሩ ይህንን ይመሳስላል። የምኖርበት አካባቢ አልደረስንም፣ ትንሽ ይቀረናል። ግን ትንሽ ለመድረስ እየሞከርን ነው። ውድ ቤተሰቦች በሙሉ፣ እንግዲህ መንገዱን አየት አየት እያደረጋችሁ እንጨቱን፣ እሾኩን፣ ምኑን፣ ጋራውን፣ ሀረሩን ሁሉም የናፈቃቸው ልጆች ካላችሁ አየት አየት እያደረጋችሁ ብያለሁ። ይሄ የኔ ግብዣ ነው፣ የኔ ግብዣ ነው። ምርጦቼ፣ ድንቆቼ፣ የምወዳችሁ የማከብራችሁ እና አየት አየት እያደረጋችሁ፣ አየት አየት እያደረጋችሁ ውድ ቤተሰቦቻችን፣ አሁን እንግዲህ እንደ እግዚአብሔር ፈቃድ እየደረስን ነው። ትንሽ ነው የቀረን በነገራችን ላይ፣ family ጋር ደርሰናል። አሁን ደግሞ ይሄ መቼ ነው?
እኔ ነኝ ታዲያ በአሁኑ
በንጋታው ወዴት? በነገራችን ላይ የጎረቤት family ዎች አሉ። ሲስት እኮ አለች መሀል ላይ ያለችዋ፣ የእህቶቼ ልጆች አባቶች አሉ፣ እዚህ ጋር ጎረቤቶች አሉ። ደስ ደስ የሚሉ ምርጥ ጎረቤቶች አሉ። እና እንደዚህ የክፍለ ሀገር ነገር ይናፈቃችሁ የለም። ሲስት እኮ አይወዝም ብላ እያየች ነው። እቺ ልጅ ምን ሆና ነው? ቆይ እያበደች ነው? ምን እየሆነች ነው? ይሄ ብልግና መሆን አለበት እያለች ነው። ምን እየሆንኩ እያለ አልገባቸውም። በነገራችን ላይ በዚሁ አጋጣሚ የእህቴ ልጅ ምን መሰላችሁ፣ ባዛር ታውቃላችሁ? ባዛር ነው እና ምርጡ ውዱ የእህቴ ልጅ ትንሹ ትንሽየው። በነገራችን ላይ እኔ ደግሞ አክስት ነኝ፣ አክስት ነኝ። እንደ አክስትነቴ እየተከተልኳቸው ነው። ምድረ ወጣት ይዤ በነገራችን ላይ እስከሚሰባሰቡን ሀገር ወጣቶች ናቸው። እኛ ደግሞ ይኸው እህት ልጆች ምናምን የወንድም ልጆች ምናምን ሆነን ዳቦችንን አዝለን ወዴት እየሄድን ነው? ወደ እመቤቴ ማርያም ጉዞ ጀምረናል። የመብርሃን ሰንቀል ማርያም ምናልባት ካወቃችሁ እዛ ነው ባዛሩ። ወደዛ እየሄድን ነው። ያው ቅጥል ስም ሌላ ካለ ብዙም ስለማላቅ ግን ሰንቀል ማርያም ናት። እዛ ባዛር ተጠርተው ተጋቢ የሚባል ለብሰው ምናምን እዛ ወደዛ እየሄድን ነው። እግዚአብሔር ይመስገን። በቃ አበባዮሽ ነው አይደለም ብቻ የሆነ ነገር እያሉ አይመራይሆም ነገርም ነው፣ በቃ የደስታ ነገር ነው እያልን እየሄድን ነው። በጣም ደስ የሚለው በነገራችን ላይ በዚህ አጋጣሚ ድምፁም ትንሽ ስሙት ከስር እና ደስ ይላል። የሚገርም ነው። በቃ ጨዋታው ምናምን እኛማ ያሌለ እንደውም በቃ ሰርግ ምናምን ነገር መስሎኝ ነበረ። ከትንሽ ጊዜ በኋላ የወይቴ እቺ ምን እንደምታደርገኝ አያችሁ። እኔ በጣም እግሬ እጄን አሞኝ ዳቦን እንደዚህ አዝዬ ስሄድ ሆነ ብላ ለእናንተ ለማሳየት ስንፍናዬን እና ይሄንን ይመስላል። ወደ ባዛር ጉዞ ይቀጥለናል። የባዛር ጉዞ እንግዲህ እንደቀጠለ ነው። በነገራችን ላይ በጣም ቆንጆ ቆንጆ ነገሮችን እንደማቀርብላችሁ ተስፋ አረጋለሁ። ወጣቶች ደስ ሲሉ በጌታ ስም ወጣት ይኑር፣ እግዚአብሔርን ወጣት እዚች ምድር ላይ ይኑር። እንግዲህ ሁለተኛ ዙር ደግሞ አቀርብላችኋለሁ። አሁን ይሄ መንገድ ላይ ነው። እዛ ስንደርስ ደግሞ አቀርብላችኋለሁ። ሰላማችሁ ይብዛልኝ። ደህና አምሹልኝ።